የተሻለ ሁኔታ አለ ብዬ ነው የማምነው። ምክንያቱም በቀደም ለታ በተነጋገርን ቀን ራሱ የእኛ ልጆች ቴሌግራም chat ላይ አሁንም እኛ መግባት አልቻልንም፣ የራሳቸውን ዜጎች ነው የሚያስቀድሙት።
የሰማችሁት አሁን ቀጠል አድርገን የምናስደምጣችሁ ቃለ ምልልስ የተቀነጨበ ነው። በዩክሬንና ፖላንድ ድንበር ላይ የሚገኙ ኢትዮጵያውያን ተማሪዎች ድንበሩን እየተሻገሩ እንደሚገኙና እስከ ትላንት ድረስ የተሻለ ሁኔታ እንዳለ በበርሊን የሚገኙት በጀርመን፣ በፖላንድ፣ በዩክሬን፣ በቼክ ሪፐብሊክና በስሎቫክ የኢትዮጵያ ባለሙሉ ስልጣን አምባሳደር ሙሉ ሰለሞን ለቪኦኤ ገልጸዋል። አምባሳደር ሙሉ ሰለሞን ሰኞ ዕለት ሰፋ ያለ ቃለ ምልልስ ሰጥተውን የነበረ ሲሆን ትላንት በድጋሚ ያነጋገረቻቸው የአፋን ኦሮሞ ዝግጅት ክፍል ባልደረባ ጃለኔ ገመዳ አሁን ሁኔታው እንዴት ነው ብላ ላነሳችላቸው ጥያቄ የሰጡትን ምላሽ ነው ቀንጨብ አድርገን ያሰማናችሁ። ይህንኑ ምላሽ ከሚያብራሩበት ቃለ ምልልሳቸው እንደሚከተለው ይቀርባል።
አሁን የተሻለ ሁኔታ አለ ብዬ ነው የማምነው። ምክንያቱም በቀደም ለታ በተነጋገርን ቀን ራሱ የእኛ ልጆች ቴሌግራም chat ላይ አሁንም እኛ መግባት አልቻልንም፣ የራሳቸውን ዜጎች ነው የሚያስቀድሙት፣ እኛ ተቸግረናል እያሉ የእኛም የኔ ምክትል ሚስዮን መሪ አምባሳደር ተፈሪ እዛ በነበረበት ሰዓት አናግሮ መኪናም ይዘን ሄደን ነበረ። ገብተን የእኛን ሰዎች ይዘን እንውጣ፣ ቢያንስ ሰባት ሰባት ሰው ይዘን መውጣት እንችላለን። 40 ኪሎ ሜትር ሁለት ሶስት ሁለቴ እንኳ ብንመለስ 15 ሰው እና 20 ሰው ሶስት ጊዜ 21 ሰው ማምጣት እንችላለን እና 40 ኪሎ ሜትር ቅርብ ናት ፍቀዱልን ቢልም ከገባችሁ መውጣት ዩክሬን ክልል ከተገባ እናንተ መውጣት አትችሉም ስላሉ መሄድ አልቻሉም። እኛም ሆን የፖላንድ መንግስት ያዘጋጀው ከፖላንድ ወገን ያለው ደግሞ እዛ እጥረት ስላለ ምግብና መጠጥ እናስተላልፍ ወደ ዩክሬን ወገን ወዳሉት ባካችሁ ምግብ እናስገባ ቢሉም እሱንም ከልክለዋቸዋል። ስለዚህ እኛ ለዩክሬን መንግስት ውጭ ጉዳይ ሚኒስቴር አሳውቀን ዜጎቻችን በውሃ ጥም በምግብ እየተቸገሩ ነው፣ መድኃኒትም ማስገባት ምግብም ውሃ ማስገባት አለመቻላችን በጣም ከፍተኛ ሀዘኔታ ፈጥሮብናል። መፍትሄ እንድትፈልጉልን አንደኛ ቅድሚያ የሚሰጠው ለእናንተ ዜጎች በመሆኑ የእኛዎቹ ሊገቡ ስላልቻሉ ችግር ገጥሞናልና መፍትሄ እንፈልጋለን። ይሄ በያሉበትም ያሉ ተቸግረውብናል ስላልናቸው አዎ crowd ስለነበር ችግር ስለሆነ ነው ለመፍታት ጥረት እናደርጋለን ብለዋል። እንደገናም ዛሬም ወዲያውኑ የዚህን በያሉበት ጠረፍ ላይ ያሉት ብቻ ሳይሆን ወይም ድንበር ላይ ያሉት ብቻ ሳይሆን የትኛውን ቦታ ላይ stuck አድርጌያለሁ ችግር ገጥሞኛል የሚለውን ሁሉ support አድርገን ለማንቀሳቀስ እንድንችል ይሄን online form እየሞሉ ያሳውቁን፣ automatically ለችግራቸው እንደርሳለን ስላሉ ለሁሉም የጋራ እንትናቸው ላይም እኛ website ላይም ያንን format እንዲሞሉ post አድርገናል። በዚህ አጋጣሚ ኢትዮጵያ ያለውን የዩክሬን አምባሳደሩ የሉም፣ ቻርጀው ናቸው ያናገሩኝ። እሳቸውም በጥሩ ሁኔታ ተሯሩጠው አንዳንድ መልስ ሰጥተውን አታስቡ እኛ ኃላፊነት እንወስዳለን ብለው ተስፋ ሰጥተውናል። ዛሬ እንግዲህ ተማሪዎቹ ተወካይ ጋር ስነጋገር የምታስተባብረዋን አናግሬያት ነበር። አንዳንዴ በእኛ ስልኩ ዘግተው ሲጠፉብን በእነሱ በኩል ደግሞ መረጃ እናገኛለን። አይ ዛሬ ብዙ ሰው ገብቷል፣ ጀርመንም ብዙ ሰው ገብቷል፣ ወደ ጀርመን ወደ ፖላንድም ብላለች። እኛ ከገቡ በኋላ ስልካቸውን ያጠፋሉ፣ አናገኛቸውም እንጂ የተሻለ ሁኔታ ነው ያለው። ዛሬ እዛ ላይ ተቸግሬ ያለው የሚል ብዙ ሰው post አላረገም።
ግን እዛ ዩክሬን ውስጥ አሁንም ያሉ ይኖራሉ ብለው ያስባሉ?
አዎ አሉ። እሱማ አንደኛ ከቦታቸውም ያልተነሱ አሉ ጥቂት ሰዎች፣ ሁለት ሶስት ሰዎች መጀመሪያም ሳይነሱ እንትኑ ሲነሳ አትንቀሳቀሱ አደጋ እንዳይደርስባችሁ ስለተባለ አንዳንዶቹም ከከተማው ውጭ ስለሆኑ ጦርነት ያለበት ቦታ አይደለንም እዛው እንቆያለን ያሉን አሉ። በብዛት አይደሉም እንጂ አሉ።
ካምፕ ወይንም ማቆያ ስፍራ ድንበር አካባቢ ተደርጎ አፍሪካኖች እዛ ጋር እንዲቆዩ ይደረጋል ይባላል። አፍሪካኖች ብቻ ነው ወይስ ሌሎች አሉበት? ካምፑስ የት ነው ያለው?
እዛው ድንበሩ ጋር ነው። ሁሉም አንድ ላይ ነው ያሉት፣ ጎን ለጎን ሁሉም ሰው እዛው ነው ያለው። Even ተሰልፎም የሚታየው ጎን ለጎን ነው። በዚህኛው በኩል የዩክሬን ዜጎች እና የ EU አውሮፓ ህብረት ዜጎች እንደገና ደግሞ non Ukrainian non European Union የሆኑት ደግሞ እዛው አጠገብ ይታያል። አፍሪካ ብቻ አይመስለኝም። ማንኛውም የ European Union ዜጋ ያልሆነ እና የዩክሬን ዜጋ ያልሆነ separate የሚታዩትም ካሰላለፋቸውም እንደሱ ነው የሚቆዩት። ይህንኑ ነው እኛም እንደዚህ የራሳችሁን ዜጋና የአውሮፓ ዜጋ እያስቀደማችሁ 3-4 ቀን እየተራቡ የኛ ሰዎች እዛ ስለቆሙ ችግር ገጥሞናል ብለን ነው የጠየቅነው የመንግስትን ያው የዩክሬንን መንግስት ዛሬ act እናደርጋለን ባካችሁ በዚህ form ቶሎ እንትን በሉልን ስላሉ ያንን ልከንላቸዋል። I think ዛሬ ግን የተሻለ ሁኔታ ነው ያለው ብዬ ገምታለሁ።
በቁጥር ይታወቃል እነዚህ አፍሪካውያን እዛ ጋር እንዲቆዩ የተደረጉት?
አይታወቅም፣ ግን crowd ኡ ላይ በጣም ብዙ ሆኖ ነው የሚታየው። እንደዚህ ፎቶ ምናምኖቹ ሲታዩ በጣም ብዙ ሰው ነው ያለው።
ከሁሉም side ብዙ ነው ያለው። ምናልባት የነጮቹ ቁጥር ሊበዛ ይችላል፣ ግን ብዛት ሁለቱም side ብዛት ይታያል።
እኔ እንኳን እነዚህ አፍሪካውያን እንዳያልፉ የተደረጉት በቁጥር ብዙ ናቸው ወይ?
አፍሪካውያን ብቻ አይደሉም። ማንኛውም የዩክሬን ዜጋ ያልሆነና የ European Union ዜጋ ያልሆኑት ናቸው በሙሉ እዛ ጋር totally እንዳያልፉ መከልከል ሳይሆን እነዛም በሚያስቀድሙበት ጊዜ ይዘገያሉ ነው። አሁን የኛም ከተከለከለ ወዲህ የገቡ አሉ አይደለም። መጀመሪያ ግን የየራሳቸውን ዜጋ ሲያስቀድሙ የኛዎቹ ለምሳሌ እኔ ቀድሜ መጥቼ ቅድሚያ ለዩክሬን ዜጋ ነው የምሰጠው ካለ እኔ ማለፍ የሚገባኝን አምስት Ukrainian ካሉ ከኔ ቀድሞ ይገባሉ ማለት ነው፣ እኔ ቀድሜያቸው ደርሼ። ስለዚህ በዚህ አይነት መዘግየታቸው ለራብና ለመጉላላት ለበለጠ ጊዜ መሰቃየት እድል ይሰጣልና ይጎዳሉ ማለት ነው።
ኢትዮጵያውያን ተማሪዎች ድንበርን አልፎ ፖላንድ እና የመሳሰሉት አገር ከደረሱ በኋላ ክትትሉን ታቆማላችሁ?
እኛ አናቆምም፣ ግን እኛ ቦታም የተዘጋጀላቸው አለ። ከቸገራቸው ለምሳሌ በእኛ በማህበርና በፖላንድ መንግስትም የተዘጋጀላቸው ቦታ አለ። ሲመጡ ደግሞ በሚገቡበት ጊዜ የተፈቀደው የትኛውም ጋር ጀርመንም ቢመጡ ፖላንድም ቢመጡ ሳይቸገሩ ቪዛም ሳይጠየቁ ነው እንዲንቀሳቀሱ የተደረገው። እነሱ ትምህርት ላይ እያሉ እዚህ እንደፈለገው መንቀሳቀስ right አልነበራቸውም። እዛው ሀገር ውስጥ ነበር የሚንቀሳቀሱት እንጂ ወደ ጀርመን ቪዛ ሳይኖራቸው መምጣት አይችሉም ነበር፣ ወደ ፖላንድም ወደ ሌላውም። አሁን ግን ስደተኛ ስለሆኑ ቀጥታ ከዚህ ስደት የሚሸሹ ሰዎች ወደ ጀርመንም ወደ ፖላንድም ወደ ሃንጋሪም ወደ ራሻም ወደ የትኛውም አካባቢ በዛ ድንበር ላይ በተመታላቸው ወረቀት ብቻ በዛችው ብቻ እያሳዩ ወደ የትኛውም ሀገር ያለ ችግር በነጻነት መግባት ይችላሉ። ስለዚህ ልክ በነጻነት ከገቡ በኋላ እኛ ወደ ካምፕ እኛ ያዘጋጀንላቸው ጋር ማረፊያም ጋር አልሄዱም። እኛም በግልም ልንረዳቸው የፈለግን ጋር አይሄዱም። ግማሹን በጓደኛ በዘመድ እያለ በራሳቸው መንገድ ነው የሚበተኑት። Even ፈልገን ለማግኘት ስንደውል ራሱ መጀመሪያ እዚህ ደርሻለሁ፣ በቃ አሁን አንድ ደቂቃ ነቀለኝ cross ላረግ ነው በሰላም ተሻግሬያለሁ ብሎ ካሉ በኋላ ራሱ ይዘጋሉ ስልካቸው።
ድንበሩ አካባቢ ያሉ የእናንተ የኤምባሲ ሰራተኞች አሉ። እነሱ ችግር ብለው ከሚያነሷቸው ነገሮች ቢጠቅሱልኝ።
የእኛ ዛሬ ወደዚህ እየተመለሱ ነው። ምክንያቱም እዛም ቢቆዩ ምንም የሚሰሩት ነገር ስለሌለ የ border ፖሊሶችንም ሲያናግሩ ለሁሉም አንድ አይነት ነው የምናደርገው። በዚህ በፖላንድ በኩል ምንም ችግር አልገጠመንም። በቃ እነሱን ማናግረው እናንተም ቆማችሁ አልቆማችሁ ምንም የምታመጡት ነገር የለም። እኛ ብንለቃችሁ እዛ ጋር ስትሄዱ አይመልሷችሁም ወደዚህ። ሰዎችን እናምጣ በመኪና ገብተንም ስንል ትራንስፖርት provide እናድርግ፣ 40 ኪሎ ሜትር በእግር መሄድ ከባድ ነው፣ ርቀት ላይ ነው ያሉት ሲባል አይ ከሄዳችሁ ከገባችሁ አይመልሷችሁም ስለተባለ አልሄዱም። ፖላንድ side ከደረሱ በኋላ ምግብም ውሃም ማረፊያ ምንም ችግር የለም። እዛኛው side ጋር ግን ሁሉም ሰው በጣም crowd ሆኖ እየተቸገረ ስለሆነ ምግብ እንኳን እኛ እንስጥ ቢሉ አይቻልም ብሎ ከልክለዋል ብለዋል። እሱም እዛ በነበረበት ጊዜ አምባሳደር ተፈሪ እዛ እያለም እምቢ ሲሉ አይቻልም ሲባል አይቷል። እና ያ ሁኔታ ችግር መኖሩን observe አድርገዋል። እነዚህም ደግሞ ተራቸውን እየጠበቁ የነገሩት ነበር። ያኔ chat ኡም በጣም በጣም በተፋጠነ ሁኔታ ነበር መረጃ የምንለዋወጠው፣ በየሰከንዱ ነበር የምንለዋወጠው መረጃ እና ያ problem stuck እንዳረጉ ቅድሚያ ለራሳቸው ሰዎች ነው የሚሰጡት የሚለው ነገር ሲናገሩ ነበር ይዛለታም ማለት ነው።
በመጨረሻ ለእነዚህ ተማሪዎች የሚሆኑ ትውልደ ኢትዮጵያውያን የሚያስተላልፉት መልእክት ካለ?
ለእነሱም ማስተላልፈው መልእክት እኛ አሁንም ኤምባሲውም community ውም ሁላችንም የፖላንድ government ም የጀርመንም የሁሉም የሚፈልጉት እነሱ safe መሆናቸውንና በሰላም ሳይጨነቁ ሳይቸገሩ መኖርና መንቀሳቀስ መሄድ የሚፈለገ እንዲሄድ ሌላውንም በህጋዊ መንገድ የራሳቸውን መብት እንዲያስጠብቁ ነው። እኛም የምንፈልገው ቢያናግሩን እነሱ የሚሸሹት ምናልባት ለትምህርታቸው ወይም ደግሞ የተለያየ ነገር further ለመኖር ለመቆየት ቢፈልጉ ከኤምባሲ ጋር ግንኙነት ካለን እድሉን ያበላሽብናል በሚል ይሸሻሉ። እኛ ግን መረጃ ከኛ ሳያገኙ ትምህርት ቤትንም አሁን አንዳንዶቹ ለምሳሌ ጀርመን የተሻለ ትምህርት ነው ዩኒቨርሲቲ ብለው cross አድርገው ይገቡ አሉ። ጀርመን ግን ዩኒቨርሲቲ ለመግባት ቋንቋውን ቢያንስ ሁለተኛ ደረጃውን የጀርመን ቋንቋ ካልቻለ አይችልም መግባት እና ዋርሶ ቢማሩ ወይም ሌላ ጋ ቢማሩ እንግሊዝኛ speaking የሆኑት ይችላሉ equivalent ትምህርት ቤት ውስጥ መግባት ዩኒቨርሲቲ ውስጥ ማለት ነው። ስለዚህ ይሄንን እንመክራለን። መረጃ በትክክል እያጣሩ በእውነተኛ ነገር ላይ ተመስርቶ በወሬ ባሉባልታ ሳይሆን fact እያጣሩ እንዲህ እከሌ እንዲህ አለኝ አለኝ ሳይሆን counter check እያደረጉ ከእኛ ጋርም ደውሎ በተለያየ ስልክ ደውሎ መረጃ ማግኘት ይችላሉ የለጠፍንላቸው ስልኮች ላይ እና የተሻለ አቅጣጫ እያዙ ህይወታቸውን ቢመሩ ጥሩ ነው። እኛ ማንም ሰው መብታቸውን human rights የሚሰጣቸውን መብት የሚከለክል ነገር የለም። መብታቸው የሚጠቀሙበትን ሁሉ የሚከለክላቸው የለም። ግን የተሳሳተ መንገድ ላይ ሄደው ህይወታቸውን እንዳያበላሹ ትምህርት እድልም ከሆነ ሌላ የሚፈልጉትን ነገር አጋጣሚውን ተጠቅሞ ትክክለኛውን አካሄድ እንዲሄዱ አደራ እንላለን። የእነሱን ተወካይ የሚያናግሩ እሷ መረጃ በየቀኑ ከኛ ትጠይቀናለች። እሷ ነች አሁን ለማስተባበር የምትሞክረው።
Voluntarily ም ቢሆን ታስተባብራለች። ሌሎችም ቢኖሩ በዛ መልኩ መረጃ የተለዋወጥን ብንሄድ ጥሩ ነው። ከተቸገሩ ግን ማረፊያ ያለን እንረዳቸዋለን። ካልተቸገሩ they're okay፣ የትም ቢኖሩ ደህና ይሁኑ። ግን informed የሆነ መረጃ፣ informed የሆነ decision ይውሰዱ። ህይወታቸውን ቤተሰቦቻቸውም ይጨነቃሉ፣ እኛም እንጨነቃለን። ያልሆነ ቦታ ወድቀው ነገ ህይወታቸው ቢበላሽ ሁሉ ነገር አጉል እንዳይሆንባቸው ነው መርዳት የምንፈልገው። ሌላ ምንም interest የለንም። እነሱም ያውቃሉ ይሄንን። ግን በርትተው መረጃ እየተለዋወጡ በቅንነት ራሳቸው እየተረዳዱ፣ አንዱ ያገኘው መረጃ ለአንዱ እየሰጠ፣ በቅንነት የተጣመመ መረጃ እየሰጡ የገዛ ወንድሞቻችንና እህቶቻችን የሚጎዱ ሰዎች ከዚህ እንዲታቀቡ አደራ እላለሁ። ትክክለኛ መረጃ ያላችሁ ደግሞ ሳትደብቁ በ chat group ላይም በስልክም የምትገናኙ ሰዎች ተለዋወጡ እላለሁ። ይህንኑ ነው አደራ ማስተላለፍ የምፈልገው።
አምባሳደር ሙሉ ሰለሞን ለሰጡኝ ቃለ ምልልስ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። ሰላም ጤና ይስጥልኝ።